ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? በያላችሁበት ሆናችሁ ይህንን የምትከታተሉ ሁሉ ሰላምታዬ በአየር፣ በምድር፣ በዩቲዩብ፣ በፌስቡክ በሁሉም ይድረሳችሁ። ጤናችሁ ጤና ይሁን። ብዙዎቻችሁ በላካችኋቸው መልእክቶች መሰረት ትንሽ መልስ ሰጥቼ ልሂድ ብዬ ነው። አብዛኞቻችሁ ጠይቃችሁኛል። ይህም እንዴት ነው ማርገዝ የምንችለው፣ በጣም ተቸግረናል እያላችሁ አንዳንዶቻችሁ ትጠይቃላችሁ። ይህንን የምመልሰው እንደየሰው ስለሚለያይ ራሳችሁን እንዳታስጨንቁ እኔ በምሰጣችሁ መልእክት ማለት ነው። ምናልባት ሕክምና አካባቢ ላይ ሄዳችሁ ከክትትል ብታደርጉ ይሻላል። ምናልባትም እርዳታ ታገኛላችሁ። ሄዳችሁ ማናገርን እንዳትረሱ። የመጀመሪያው ምናልባትም ከጤና ጋር የተያያዘ ሊሆን ይችላል። ስለዚህ ምርመራ ማድረግ፣ ወደ ሕክምና ተቋም መሄድ አንዱ አማራጭ ነው። ከዛ በኋላ ግን ያለንን ችግር ማወቅ እንችላለን ሁላችንም ማለት ነው። ሁለተኛው አንዲት ሴት እርግዝና ከማርገዟ በፊት መውሰድ ያለባት ነገር ምንድን ነው? Folic acid ወይም ደግሞ iron ያለው content ያለው ምግብ መመገብንና folic acid ን መውሰድ ብትጀምር፣ በተለይ ከአንድ ወር በፊት ቀደም ብላ ብትወስድ የተሻለ ይሆናል። የማርገዝ እድሏን ያሰፋል። Plus ደግሞ malfunction ወይም ደግሞ malformation የሚባለውን ነገር ይከላከልላታል ማለት ነው። ለምን? Folic acid ሰውነትን ይገነባል። Plus ለልጁ እድገት ወሳኝ ከሆኑ ንጥረ ነገሮች አንዱ ነው እና ያንን ማድረግ ነው። ሶስተኛው የ ovulation ወይም ደግሞ እንቁላሉ የሚመረትበትን ቀን በትክክል ለማወቅ መሞከር። በተለይ 2 ሳምንት የወር አበባ ከመጣ በኋላ ከ2 ሳምንት በኋላ ስለሆነ እርግዝና የሚከሰተው፣ በዛ አካባቢ ላይ የግብረ ስጋ ግንኙነት ወይም ደግሞ ሴክስ ማድረጉ ለእርግዝና chance ኡን ያሰፋል ማለት ነው። ይህ ማለት አንድ ሰው ወይም አንዲት ሴት ልክ የወር አበባ መጥቶ ከዛ ከቆየ ከ2 ሳምንት በኋላ ማለት ነው። ከ2 ሳምንት በኋላ፣ ዛሬ የወር አበባ የሚመጣ የዛሬ 2 ሳምንት 14ተኛው ቀን አካባቢ ላይ ጠብቃ ሴክስ ማድረግ ወይም ደግሞ የግብረ ስጋ ግንኙነት ብታደርግ ሊረገዝ ይችላል ማለት ነው። ይህንን ወንዱም ተባባሪ ሊሆን ይገባል። አራተኛው ከአላስፈላጊ ጤናን ከሚጎዱ ነገሮች መታቀብ፣ እንደ ማጨስ፣ መጠጣት፣ አላስፈላጊ መድኃኒቶችን drugs መውሰድ፣ ሺሻን ጨምሮ አላስፈላጊ ነገር ውስጥ መግባት፣ እነዚህ ነገሮች ከእርግዝና ጋር ያለውን ነገር ሊያቆራርጡ ስለሚችሉ ጥንቃቄ ያስፈልጋል። አምስተኛና የመጨረሻው በተለይ ወንዶች አንድ understand ማድረግ ያለብን ነገር ምንድን ነው? ሊገባን የሚገባው ነገር አንድ ምንድን ነው? በየቀኑ ሴክስ ወይም ደግሞ በየቀኑ የግብረ ስጋ ግንኙነት ስለተደረገ እርግዝና ላይከሰት ይችላል። በየቀኑ ለምንድን ነው? ወንዶች የ sperm cell count የሚባል ነገር አለ። Sperm cell ጥራት እንዲኖረው ከተፈለገ አንዳንድ ጊዜ በተለይ በእርግዝና ወቅቱ ሲደርስ እረፍት መስጠትና ቢያንስ every other day ወይም ደግሞ ከ3 ቀን በኋላ ወይም ደግሞ ከ3 ቀን በኋላ ቢደረግ አረፍ ተብሎ፣ አንደኛ በየቀኑ sperm cell produce ይደረጋል ወይም ደግሞ የ sperm ምርት ይቀጥላል፣ አያቆምም። ስለዚህ አረፍ ብሎ በሶስተኛው ቀን ወይም ደግሞ በአራተኛው ቀን፣ በተለይ በ14ተኛው ቀን ላይ match ለማድረግ ብትጥሩ መልካም ነው። ስለዚህ ይህንን በመተባበር ሁለታችሁ በምታደርጉት ነገር ነው ምናልባት የእርግዝናው ሂደት ሊፋጠን የሚችለው። እነዚህ አምስት ነገሮች ናቸው። እነዚህ አምስት ነገሮች በጣም ወሳኝ ናቸው። ስለዚህ ጤናን መጠበቅ፣ exercise ማድረግ ደግሞ ስድስተኛው ነው። በየጊዜው ቢያንስ በቀን አንድ ሰው እስከ 15 ደቂቃ walk ቢያደርግ፣ 15 ደቂቃ ቢያንስ ነው፣ 30 ጥሩ ነው፣ ቢያደርግ፣ regularly ቢያደርግ መልካም ነው። ስለዚህ ሰውነት ይበረታል፣ ሰውነት ይዳብራል። ያንን ማድረግ የሴቶች እና የወንዶች የጋራ ስራ መሆን አለበት። እርግዝና ማለት የሁለቱም ነውና፣ የሁለቱም ነውና። ብዙ ጊዜ ሴክስን ብቻ ነው የሚያስበው ሰው፣ ማድረግና አለማድረግን ነው። ግን ሌሎች ነገሮች ተጓዳኝ ነገሮችንም ማስወገድ መቻል አለብን ማለት ነው። ከዛ በኋላ ፕላን በምናደርገው ነገር ላይ ስኬታማ ሊሆን ይችላል። በዛ ላይ ደግሞ ከላይ ደግሞ ጸሎት አይለይ። ስለዚህ ሁሉ ነገር ከላይ ነውና ጸልያችሁ አድርጉ። ለመልካምነታችሁ መልካም ነገር እግዚአብሔር ደግሞ ያደርግላችኋል። በተረፈ ግን ያው አዳዲስ ነገሮችን ለማግኘት subscribe አድርጉ። ለዛሬ ያለችኝ አጠር ያለች ይህቺ ናት።